ነው የሚባለው። የደቡብ አቸፈር ወረዳ መንገድ ትራንስፖርት ጽሕፈት ቤት ኃላፊ ነኝ። ዛሬ ላይ የምንገኝበት ይህ በደቡብ አቸፈር ወረዳ በ2014 በጀት ዓመት ይሰራሉ ብለን በአስተዳደር ምክር ቤት ከጸደቁ መሰረተ ልማቶች ውስጥ አንደኛውና ዋነኛው የዛብዚ ድልድይ ነው። ይህ ድልድይ እንግዲህ ባለፉ ዘመናት ብዙ የቀበሌው ጥያቄ ህዝቡ ሲያማርርባቸው የነበሩ መሰረታዊ ችግሮች፣ እናቶች የአምቡላንስ መጠቀም ችግር ነበር። ወላድ ቤቷ ላይ መሰረታዊ እስከ ሞት አደጋ ድረስ የሚጋለጡበትና ሌላ ደግሞ የግብዓት አገልግሎት አያገኙም ነበር እየተቸገሩ፣ ህዝቡ በብሶት እነዚህን መሰረታዊ ጥያቄዎች አንግቦ በተደጋጋሚ ወረዳውን ሲጠይቅበት የቆየ ሲሆን፣ እንግዲህ የወረዳ አስተዳደር ምክር ቤቱም በ2014 በጀት ዓመት ይህንን ታሳቢ አድርጎ የህዝብን ችግር መፍታት አለብኝ ብሎ ከያዛቸው ዋነኛውና ቀዳሚው መሰረተ ልማት ነውና እንግዲህ በምናየው ደረጃ ጥራቱ የተጠበቀለት፣ እኛም ደግሞ እንደ መንገድ ትራንስፖርት ጽሕፈት ቤት በደንብ አስተማማኝ በሆነ የህዝቡን ጥያቄና መሰረተ ልማቱ በምን አግባብ መፈጸም አለበት በሚል ታሳቢ ተደርጎ ጥራቱን ጠብቀን በወቅቱ በመስራት በኩል በጣም በጥንካሬና ትኩረት ተሰጥቶት የተሰራ መሆኑን መግለጽ እፈልጋለሁ። ከዛ ተጨማሪ እንግዲህ ይህ ድልድይ ተጠቃሚ የሚያደርጋቸው ወረዳው ላይ ባሉ ከአራት ቀበሌዎችን በላይ ተጠቃሚ ያደርጋል። ላሊበላ ተጠቃሚ ነው። ዲላሞ ተጠቃሚ ነው። ልውዲ ተጠቃሚ ነው። ኩርባሃ ተጠቃሚ ነው። ሌላ አጎራባች የሰሜን ሜጫን ወረዳ ከወረዳ ጋር ከደቡብ አቸፈር ጋር የሚያገናኝ ትልቅ ድልድይ እንደሆነ ታሳቢ ይደረግ። ይህንን ስናደርግ እንግዲህ ከ54 ሺህ በላይ ህብረተሰብ ተጠቃሚ ያደርጋል ተብሎ ታሳቢ ተደርጓል ይህ ድልድይ። ስለዚህ economical ፋይዳው በጣም ከፍ ያለ፣ ለሀገር ትልቅ የሆነ የልማት አውታር እንደሆነ ታሳቢ ይደረግ። ድልድይ ከሌለ ምንም ህብረተሰቡ ላይ ትልቅ የሆነ የኢኮኖሚ crisis የሚያደርስ መሆኑ የሚታወቅ ነውና ስለዚህ በኢኮኖሚ ተጠቃሚ ሊያደርጋቸው የሚችላቸው እነዚህን የቀደም ብዬ ከጠቀስኩት ከ54 ሺህ ህብረተሰብና ከአምስት ቀበሌዎችና ከአንድ ወረዳ አጎራባች እንትን ወረዳ ጋራ የሚያገናኝ መሆኑን መግለጽ እፈልጋለሁ። እንግዲህ በአጠቃላይ ግንባታው የደረሰበት የምናየው ደረጃ ላይ ነው ያለ። አሁን ከ90% በላይ ተፈጻሚ ሆኗል። ስለዚህ እንግዲህ በቀጣይ በአጭር ቀን ግንባታውን አጠቃለን ህብረተሰቡን አሳትፈን ሌላ ተደራሽ የሚሆኑ አካላትንም ጋብዘን ድልድዩን እናስመርቃለን፣ ሪባን እንቆርጣለን ብለን 100% አጠቃለን ያኔ ሙሉ ሪፖርት ግንባታው የፈጀውን ወጪ፣ የገጠሙንን ችግሮች፣ ተቋራጩ ማን እንደሆነ፣ አሰሪ መስሪያ ቤቱ፣ የበጀት ምንጭ የሚለውን ነገር ይህንን ሁሉ በሪፖርት ሙሉ መረጃ የምንሰጥና ያኔ በተሟላ ሁኔታ ድልድያችን የምናስመርቅ መሆኑን በአጠቃላይ እነዚህን መረጃዎች መስጠት ነው የምፈልገው። ነገር ግን አሁን እንደምናየው በጥሩ ሁኔታ በጥሩ ጊዜ ለመፈጸም ያደረግነው ጥረት ከፍተኛ ነው። እንግዲህ የወረዳችን አስተዳደር ምክር ቤት ማመስገን እፈልጋለሁ። ደቡብ አቸፈር ያለ መሀንዲሶችን፣ ሌላም ተቋማችንን በትልቅ ትኩረት ይህንን ሰጠን ዋጋ እየከፈልን ያለ ነው። እንግዲህ ለፍጻሜው ያብቃን ማለት ነው የምፈልገው። አመሰግናለሁ።